እኔ ወረቀት የለኝም ታውቃለች እሷ። እሱን ስለምታውቅ እየደወለች እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው፣ ቻው ምናምን ትላለች። ማለት ቁጥር እየቀያየረ እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከእኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው ገባክ?
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ውድ ቻናሌ ቤተሰቦች በ like ጀምሩ ቪዲዮዬን ማለት ነው። Subscribe ያላደረጋችሁ subscribe በማድረግ አበረታቱኝ። እንግዲህ ዛሬ በፋሲካና በእህታችን በሌይላ ጉዳይ መጥቻለሁኝ። ሌይላና ፋሲካ እንግዲህ አብዛኛውን የምታውቋቸው ካላችሁ በቲክቶክ መንደር ላይ ነው የምናውቃቸውና አሁን ቅርብ ጊዜ ደግሞ መካከላቸው ግጭት ተፈጠረ። ነገር ግን በጣም ያሳዘነኝ ነገር ምንድን ነው? በስደት ሀገር ሆኖ ይሄን ያክል ለጸብ መደራደር፣ ይሄን ያክል አንዱ አንዱን ለማጥቃት መሮጡ በጣም በጣም አሳዝኖኛል። እንግዲህ እህታችን ፋሲካ ወይም ውሹ ትባላለች ማለት ነው። የሆነ የራሷ የሆነ mood ያላት፣ በቃ ነፃነቷን እንዲሁም የዋህነቷን አብዛኛው ሰው ይወድላታል። በዚህም የተነሳ በጣም ተከታይ ያላት፣ ሁሉን ነገር በነፃነት ነው ቪዲዮ እየለቀቀች የምታሰራጨው ለተመልካቾቿ ማለት ነው። እና አሁን ቅርብ ጊዜ አንድ ልጇን ማለት ነው ወደ አለችበት ሀገር ይዛ መታ እንግዲህ ደስታዋን ብዙም ሳታጣጥም በእሷና በሌላ መካከል እንግዲህ ግጭት ተፈጥሯል። ይኸውም ግጭት እንግዲህ እየከረረ መጥቶ ጭራሽ የምትኖርበትን ቤት ጥላ ሌላ ቦታ እስከ መደበቅ ድረስ ደርሳለች ማለት ነው። ሰው ተነጋግሮ ችግርን መፍታት ሲችል፣ ነገሮችን በንግግር ማረም ሲችል ይህን ያክል መጠላላቱ ለምን አስፈለገ? ሌላ እህታችን እንግዲህ በፋሲካ ላይ ጉዳት እንዲደርስባት አድርጋለች ነው ነገሩ የተባለው ማለት ነው። ወንዶቹ ላይ ሄደው እሷን ለመደብደብ ወይም ለማገት ሙከራ ሁላ አድርገው ነበረ ፋሲካ ላይ። እንዲሁም ደግሞ እንግዲህ ፋሲካ ላይ ዛቻ አድርሳባታለች ነው የሚለው ሁኔታውን እንደሰማሁት ማለት ነው። በሰው ሀገር ላይ እንደዚህ ለመደራረግ መብቃት በራሱ በጣም አሳዛኝ ነገር ነው። ሲቀጥል ማንም የማንንም እድል አይወስድም። ሁላችንም የምንኖረው የራሳችንን ህይወት ነው። አንዳችን አንዳችንን ለማጥቃት በተለይ ኢትዮጵያውያን ሆናችሁ በሰው ሀገር እንደዚህ ስትሆኑ ለሌሎችም በር ከፋችና መጫወቻ ነው የምትሆኑት ማለት ነው። እና ፋሲካ እንግዲህ ብዙ ሰው እሷን ነው አይዞሽ ሲል የነበረው። ሌላን ደግሞ እንግዲህ በጣም ብዙ ሰው ሲነቅፍ ሲቆጣ የነበረበትን ቪዲዮ ነው ያየሁት በራሴ በኩል ማለት ነው። እና እቺ እህት ወረቀት የላትም ፋሲካ ማለት ነው። እና በዚህ አጋጣሚ ግን የሚገርመው ይሄንን መረጃ ስትናገር ዮኒ ማኛን ታውቁታላችሁ። እንግዲህ ዮኒ ማኛ እኔ ለመጀመሪያ ጊዜ በጣም ደስ የሚል ስራ ሰራ ብዬ ያሰብኩት ቪዲዮ ይሄ ነው ማለት ነው። ምክንያቱም እቺ ልጅ ወረቀት እንደሌላት ሲረዳ ወረቀቷን በአጭር ጊዜ ውስጥ እንደሚስተካከል ነው ቃል የገባላት። ይሄም አንድ ነገር ነው። አንድ ነገር ሲዘጋ አንድ ነገር ይከፈታል የሚባለው እውነት ነውና በጣም አዝና በጣም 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 ነው የምታሳዝነው። በነገራችን ላይ አብራችሁ አውላ እንባችሁ የሚወርድበት ቪዲዮ ነው እኔ በራሴ በኩል የገጠመኝ ማለት ነው። እና እህታችን ሌይላ ከንዴትሽ በረድ ብለሽ ሁሉን ነገር በትኩረት ምንም የምንጠቀመው ነገር የለም እርስ በርስ ከመጎዳዳት ትንሽ ኃይለኛ ነገር ትመስላለች ሌይላ እና እኔ አልፈርድም። አሁን ፍርድ ወደ ፍርድ መግባት ከባድ ነው፣ አትፍረድ ይፈረድብሃል ነው እና ከሰማነው ነገር አንጻር ግን እህታችን የወረቀት ችግር እንዳለባት እያወቅሽ ደግሞ ደውሎ ማስፈራራት ወይም ደግሞ ከዚህ ሀገር እንድትለቂ ያደርጋለሁ ብሎ መናገር በራሱ ትልቅ ኃጢአት ነው። ማለት የዛሬን እኮ አናውቀውም እኛ በሰላም ውለን ለማደራችን ሁሉ ዋስትናችን ፈጣሪያችን ነውና ፈጣሪም እንዳያዝንብን የሰጠንን በረከት እንዳናጣ በሰው ላይ ግፍ አንስራ። የሆነ ግጭት ሲኖር መጣላት ሲኖር ንግግርን እንልመድ፣ መነጋገርን በንግግር ችግር መፍታት እንልመድ። እልክ ውስጥ ገብቶ የእልክ መጨረሻው ምንድን ነው? ኃጢአት ነው። በቃ ኃጢአት እንድንሰራ ነው የምንሆነው። ስለዚህ ሰከን ብሎ ማሰብ መልካም ነው። ሁለታችሁ ደግሞ ሰላም አውርዳችሁ በቃ ይቅር ለፈጣሪ ሁሉንም ነገር ይቅር ለእግዚአብሔር መባባል ጥሩ ነው። እህታችንን ፋሲካንም ደግሞ አንቺ ቢያንስ ልትረጃት ይገባል። እኔ ያጠፋው ይቅርታ ቢጠይቅ፣ እንዲሁም ደግሞ እህታችን ፋሲካ አብዛኛው ሰው የሚያውቃት በየዋህነት፣ በገራገርነቷ፣ በተጫዋችነቷ ነው። በጣም ሰው የሚወዳት በቃ የዋህነቷ ነው አብዛኛው እንድትወደድ ያደረጋትና ብታጠፋ እንኳን እርስ በርሳችሁ ችግሩን መፍታት ሲገባችሁ አሳልፋችሁ እንደዚህ ለመጥፎ ነገር ለማሳለፍ ወይም ደግሞ ያንን አንዱን ለመጉዳት ከመሄድ ነገሮችን በብላ መፍታት ተገቢ ነው ብዬ ማስበው እኔ በራሴ በኩል። እና እህታችንም ሌላም ትዕግስት ኖሮሽ ነገሮችን ሰከን ባለ መልኩ ማየት፣ ምክንያቱም በየትኛውም እምነታችን አንጻር አንዱ አንዱን ቢጎዳ ከሚያተርፈው ነገር አንዱ ምንድነው? ኃጢአት ነው። በቃ የኃጢአት ጥጉ ደግሞ ሞት ነው። ስለዚህ ኃጢአት ሰርቶ በደልን ከመሸከም ይልቅ ከመግፋት እንዲያውም መገፋት ይሻላል ብዬ ነው ማስበው። እና እንባም ጥሩ አይደለም፣ እልከኝነትም ጥሩ አይደለም። ስለዚህ መካከላችሁ ያለው ነገር በሰላም ይፈታ ዘንድ ልባዊ ምኞቴ ነው። ከዛ ባለፈ እንግዲህ ደግሞ እግዚአብሔር አንድ የከፈተላት በር አለ ብዬ ማስበው ለፋሲካ እንግዲህ የወረቀቷ ጉዳይ እንደሚስተካከልላት፣ በአጋጣሚዎች ደግሞ ነገሮች ሊስተካከሉላት ስለሆነ ያ ነገር ተስተካክሎ ደግሞ መልካም ነገር ያሰማን። በእውነት በጣም የምታሳዝነኝ ልጅ ነች። በነገራችን ላይ በጣም በቃ ማለት የዋህ ናት፣ በጣም የዋህ ናት። ሰው እንዴት በሚዲያ ላይ ሰውን አይቶ የዋህነቱን ይገልጻል? እስከዚህ ደረጃ ናት እሷ ሊገለጽላት የሚችለው እና አትጉዷት። በጣም በየዋህነቷም ነው የተጎዳችው። ግልጽ ናት። ያላትን ነገሯን በግልጽ ነው ምን የምትለው እና ደግሞ ለሰዎች ያላችሁን ነገር ሁላ ዘርግፋችሁ የምትናገሩ ከሆነ የምትጎዱበትም ጊዜ ይመጣል። ከባድ ነው። እና መጠነኛ የሆነ ህይወትን መኖር ጥሩ ነው። ራስን ቆጠብ ማድረግ ጥሩ ነው። ከልክ ያለፈ የዋህነትም ያስጠቃል እና እኔ ከዚህ በላይ ባልል መልካም ነው። እንግዲህ እነሱን ቪዲዮ የተነጋገሩትን ከዚህ ቀጥሎ አስቀምጥላችኋለሁ። ቤተሰቦቼ መልካም ቆይታ።
እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው፣ ቻው ምናምን ትላለች። ማለት ቁጥር እየቀያየረች እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴ ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራራው? አሲዝሻለሁ፣ አሲዝሻለሁ።
ስሚኝ፣ እኔ ተረጋጊ፣ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ተይው። ባለመንገርሽም በጣም አዝናለሁ። ለእኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ፈጣሪ ምስክር። የወረቀቱን ጉዳይ ባቅ ኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ ወንድምናቶች፣ ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን የማትረዱ? እኔ ጓደኞች እሱን ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የት ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬም ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው በንጋታው። ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሺ፣ እንድታስታወቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ እኔ አንድ ነገር ልንገርህ። ሌላ ሰው ሊያዳኘኝ ሲል አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ ይሄ ነገር ካነሳው ይሄንን ነገር እስከ መረጃው መሄድ አለብኝ። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው የእሷ ጓደኛዋ አለች፣